ኪነ ጥበብ ሁሉም ናት። ኪነ ጥበብ ባለችበት ሰላምና አንድነት ስፍራውን ይዛሉ። እምቅ አቅሞች፣ የአእምሮ ጭማቂዎች ሁላ ለልማት ይነሳሉ። የነፋስ ስልክ ላፍቶ ክፍለ ከተማ ባስተናገደው የኪነ ጥበብ ምሽት ላይም ኪነ ጥበብ ስለ ሰላምና ስለ ልማት ያላት አበርክቶ ተንጸባርቆበታል። የኪነ ጥበብ ምሽቱ የተካሄደው በጥበብ ዘመን ሀገር ሲሸመን በሚል መሪ ቃል ሲሆን ገዢ አሊያም የወል ትርክትን ማጎልበት ዓላማውን አድርጓል። በብልጽግና ፓርቲ የአዲስ አበባ ከተማ ቅርንጫፍ ጽሕፈት ቤት ምክትልና የፖለቲካ ዘርፍ ኃላፊ አቶ አለማየሁ እጅጉም ይህንኑ አጠናክረዋል። ኪነ ጥበብ ጉልበትም ሀብትም እውቀትና ክህሎትም በመሆኗ ትልቅ ትምህርት ታስገኛለች የሚለውን
በተለመደ መልኩ በአዳራሽ ብቻ ማህበረሰብን ሰብስበው መልእክትን ከማስተላለፍ ይልቅ የበለጠ ህዝቦችን የሚያቀራርብ ትልቅ እውቀት ትምህርት የሚቀስምበት ትልቅ የእውቀት ምንጭ ነው። ወጣቶች በየትኛውም ሁኔታ ሳይገደቡ ባላቸው ክህሎት ባላቸው እውቀት አንድነትን፣ አብሮነትን፣ የወል ትርክትን ለማጠናከር መልእክትን ለማስተላለፍና የወል ትርክታችንን ለማሳደግ ምቹ ሁኔታ ይፈጥራል።
ሀገር እንደ ሀገር በርካታ ዘመናትን በፈተና ውስጥ ማለፏን ያነሳሉ የፖለቲካ ዘርፍ ኃላፊው አቶ አለማየሁ። ብዝሃነትንና አንድነትን ያለማክበርና የነጠላ ትርክት ስር መስደድ ደግሞ ኢትዮጵያን ፈተና ውስጥ ከከተቷት ውስጥ ነበሩ ይላሉ። በዚህኛው ገጽ ደግሞ ኪነ ጥበብ አንድነትን፣ የወል ትርክትን፣ ሀገርን፣ ቤተሰብና ትውልድን ለማስተማርና ለማሻገር ትልቅ መሳሪያ ነው። ጥበቡንም በመንከባከብና ልዩ ትኩረት በመስጠት ሀገርን የኋልዮሽ ካስኬዳት የነጠላው ትርክት ማሻገር ትልቅ ተሰጥኦ መሆኑንም አንስተዋል።
ሁለት ጫፍ የያዙ ወይም ጫፍ የረገጡ አመለካከቶች እና ድርጊቶች ሲፈትኑ ቆይቷል። በአንድ በኩል ብዝሃ ማንነትን የማይቀበሉ አስተሳሰቦችና አመለካከቶች የነበሩበት፣ ከኔ ውጭ ሌሎች ተቀባይነት የላቸውም የሚሉ አስተሳሰቦች፣ ድርጊቶች የነበሩበት፣ በሌላ በኩል የሌላውን ያለመቀበል የኔ ብቻ በሚል እሳቤና ትርክት የሰፈነበት አሁንም እንደ ፈተና የሚቆጠሩበት ሰብ ነው። ያን ለማስተካከልና ወደ ወል ትርክት ወደሚያግባቡን ወደ አንድነታችን ወደ አብሮነታችን ለማጠናከር ኪነ ጥበብ ትልቅ ጉልበት ነው፣ ትልቅ አቅም ነው። ብዙ አንድ የሚያደርጉ የሚያግባቡን እውነታዎች አሉ። ያ ላይ ትኩረት እና
በከተማዋ እየተሰሩ የሚገኙ የልማት ስራዎችም ለኪነ ጥበብ ምቹ ሁኔታን የሚፈጥሩ መሆኑንም ጠቅሰዋል። የክፍለ ከተማው ዋና ስራ አስፈጻሚ ወይዘሮ ካባ መብራቱም ኢትዮጵያ ብልጽግናዋን ለማረጋገጥ ያስመዘገበችውን ስኬት በማሰብ የጥበብን ጉልበት በመጠቀም የተዛቡ የትናንት ትርክቶችን እንጠግን ሲሉ ጠይቀዋል።
የምንገነባው ትርክት አካታች የሆነ ትላንትናን ብቻን ያደረገ ሳይሆን ነገን ታሳቢ የሚያደርግ ትርክት መገንባት ያስፈልጋል። ከዚህም አንጻር ታላቁ የብሔራዊነት ትርክት ፍቱን መድኃኒትና ትላንትናን በትላንትና ውስጥ ዕዳንም ምንዳንም እንዳለ የሚያምን ለብዙሃንና ለሀገራዊ አንድነት እኩልነት ትኩረት የሚሰጥ ህብረ ብሔራዊ ወንድማማችነትና እህትማማችነት ላይ በማትኮር ለትርክት ግንባታ ስኬታማነት ሁሉም የድርሻውን መወጣት ይኖርበታል።
ኪነ ጥበብ ጠንካራና አንድነቷ የጸና ሀገር ለመፍጠር አብሮነትን፣ ወንድማማችነትን ለማሳደግ አንድ የሚያደርግ ሀገራዊ እሴት ለመገንባት ያላት ጉልህ ፋይዳ ይበልጥ ነጥሮ ይወጣ ዘንድም በከተማ አስተዳደሩ የተሰጠው ትኩረት ተጠናክሮ እንደሚቀጥል የተነገረበት ምሽት ነበር።